ሰላም ጤና ይስጥልኝ፣ እንዴት ናችሁ? ቅድስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የ whipping cream አሰራር የሚያሳይ ቪዲዮ ነው። ይሄ ቪዲዮ እንግዲህ የ2018 የመጨረሻው ቪዲዮ ይሆናል። በዚህ ዓመት ብዙ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። በሚመጣውም ዓመት እንግዲህ ከዚህ የተሻለ ሰርቼ ለመምጣት አስቤያለሁ። ይህን ብታረጊ፣ ይህን ብታሳይኝ ያላችሁም አላችሁ። አልረሳሁትም፣ እየሰራሁኝ ነው። ሲደርስልኝ በሚመጣው ዓመት ሁሉንም ይዤ እቀርባለሁ ብዬ አስባለሁ። በ2019 በአዲስ ቪዲዮ እንገናኛለን። ወደ ቪዲዮ ከመሄዴ በፊት ባለፈው YouTube የጀመርኩበት አንደኛ ዓመት ይሆነኛልና አስተያየት ካላችሁ፣ ጥያቄ ካላችሁ ቪዲዮ ለመስራት አስቤያለሁ ብያችሁ ነበረ። ጥያቄ ስላልመጣልኝ አሁን ይህንን ቪዲዮ ይዤላችሁ መጥቻለሁ። ከቪዲዮ በፊት ግን በጣም ላመሰግናችሁ እወዳለሁ። ሁላችሁንም በጣም በጣም አመሰግናለሁ። እስከ ዛሬ ድረስ አብራችሁኝ የኔን channel subscribe አድርጋችሁ አብራችሁኝ የቆያችሁ፣ አስተያየታችሁን እየጻፋችሁልኝ እያበረታታችሁኝ አብራችሁኝ ስለቆያችሁ፣ እዚህ ድረስ አብረን ስለቆየን በጣም አመሰግናለሁ። ወደፊትም እንግዲህ አብራችሁኝ ትሆናላችሁ ብዬ ተስፋ አደርጋለሁ። እንደነገርኳችሁ የቻናሌንም ስም እቀይረዋለሁ። ስለዚህ በሚመጣው የምንገናኘው በአዲስ ስምና በአዲስ ቪዲዮ በአዲስ መንፈስ እንገናኛለን። ሰላም ቆዩኝ። አሁን ወደ ቪዲዮ እሄዳለሁ። አብራችሁኝ ነው። እሺ፣ ክሬሙን ለመስራት የምጠቀመው ይሄ whipping cream የሚለውን ወተት ነው። ለክሬሙ መስሪያ የተዘጋጀ ነው እና በጣም ወፍራም ነው። እሱ ነው የምጠቀመው። ለአንድ ኩባያ ወተት ግማሽ ኩባያ ስኳር መጠቀም እንችላለን። አለመጠቀምም ይቻላል። ይህንን ክሬም በጣም የምወደው ያለ ስኳርም መስራት እንችላለን። ስኳር ለማትፈልጉ ሰዎች በተለይ ያለ ስኳር መስራት ይቻላል። እኔ የተጠቀምኩት normal ኡን ስኳር ነው። እና powder ስኳር ብትጠቀሙ፣ ዱቄቱን ስኳር፣ ከዚህ የተሻለ በጣም ቆንጆ ይሆናል። ሌላው ደግሞ የምትጠቀሙበት ማሽን ከሌላችሁ በእጅ የምትሰሩ ከሆነ በጣም ያደክማል። ግን ማሽን ካላችሁ የምትሰሩበትን እቃ በረዶ ቤት ብታስቀምጡትና ብታቀዘቅዙት ከመስራታችሁ በፊት በጣም ቆንጆ ነው። ወተቱም ቀዝቃዛ መሆን አለበት ከመጀመራችን በፊት ማለት ነው። እና በመጀመሪያ ስንጀምር በትንሹ በትንሹ ፍጥነት እናረግና የተወሰነ ደቂቃ ከመታን በኋላ speed ኡን እንጨምረዋለን። Speed ኡን ጨምረን ከመታን በኋላ ስኳሩን እንጨምራለን። ስኳር እንደነገርኳችሁ አለመጨመርም ይቻላል። የምትፈልጉትንም ያህል መጨመር ትችላላችሁ። ለማወቅ ከፈለጋችሁ እኔ የተጠቀምኩትን ለአንድ ኩባያ ግማሽ ግማሽ ኩባያ ስኳር ወይም ደግሞ ከዛም ያነሰ መጨመር ይቻላል። ሌላው አንድ ሻይ ማንኪያ ጣዕም መቀየር ስለምፈለኩኝ አንድ ሻይ ማንኪያ ቫኒላ ጨምሬበታለሁ። የፈለጋችሁትን ነገር ጣዕም እንዲኖረው ከፈለጋችሁ እናንተ የምትወዱትን መጨመር ይቻላል። እኔ ግን የተጠቀምኩት ቫኒላ ነው። Whipping cream ን ለብዙ ነገር መጠቀም እንችላለን። ለኬክ፣ ለማንኛውም ነገር ከ strawberry ጋር ራሱ አድርገን መብላት እንችላለን እና በደንብ ከሰራነው በጣም ቆንጆ ነው የሚሆነው። እንደምታዩት ይሄን ይመስላል። እንግዲህ ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ሁኑ። Thank you for watching. Bye.